ኢትዮጵያ በአረንጓዴ አሻራ መርሃ ግብር ኢትዮጵያን እናልብሳት በሚል መሪ ቃል ሶስተኛውን ዙር ሀገር አቀፍ የችግኝ ተከላ መርሃ ግብር እያከናወነች ትገኛለች። ቀጠናዊ ትስስር ለማጠናከርም ኢትዮጵያ ለጎረቤት ሀገራት 1 ቢሊዮን ችግኝ አዘጋጅታለች። በዚሁ ሶስተኛ ዙር የአረንጓዴ አሻራ መርሃ ግብር መሰረትም በርካታ ኢትዮጵያውያን በቡድንና በተናጠል ችግኞችን እየተከሉ ይገኛሉ።
ተክዬ አላቅም። ለመጀመሪያ ጊዜ ሲሳተፍ ነው። በጣም ደስተኛ ነኝ። ዛሬ በመሳተፌ፣ አሻራዬን በማሳረፌ ደስተኛ ነኝ በጣም።
እንግዲህ በጣም ደስ ይላል። ዘንድሮ የተመረጠውን ቦታ በጣም ደስ የሚል ቦታ ነው። ችግኝም በብዛት እየተከልን ነው።
የአረንጓዴ አሻራ መርሃ ግብሩ ለአየር ንብረት ለውጥ መሻሻል፣ ለከተማ ገጽታና ስራ ዕድል ፈጠራ ያለው አበርክቶ ከፍተኛ እንደሆነ ይነገራል። ችግኞችን ከመትከል ባለፈ በመንከባከብ ዘላቂ ጥቅም እንዲሰጡ ማድረግ የሁሉም ኃላፊነት መሆን አለበት ይላሉ ችግኝ ሲተክሉ ያገኘናቸው የህብረተሰብ ክፍሎች።
በእርግጠኝነት በየተወሰነ ጊዜ እየመጣው የማየው ይሆናል ማለት ነው።
እውነት ነው። እንግዲህ ያው ውሃ ለሁላችንም ህይወት ነው። ስለዚህ በእኔ ስራ ክፍል ወደዚህ የምናልፍበት ወደ ሄደ ለስራ የምንወጣበት ምክንያትም ስላለ በዚሁ ብቅ ብለን አይተን ፕሮግራም ይዘን እንከባከባለን ብዬ አስባለሁኝ።
ተክሉ መተን እንደተከል ነው ለማጽደቁም እንክብካቤ ማድረግ ብንንከባከበው ለእኛ ንጹህ አየር እናገኝበታለን።
ከ4 አስርተ ዓመታት በፊት በኢትዮጵያ 30% የነበረው የኢትዮጵያ የደን ሽፋን 2% ደርሶ ነበር። ከ10 ዓመት በፊት በተጀመረው የችግኝ ተከላ ዘመቻ ወደ 10% ከፍ ማለቱን መረጃዎች ያሳያሉ። በዚህ 3 ዓመታት ደግሞ የደን ሽፋኑ 17% መድረሱን ጥናቶች ያመላክታሉ። በተለይም ለምግብ አገልግሎት የሚውሉ የእጽዋት አይነቶች መተከላቸው ኢኮኖሚያዊ ጥቅማቸው ከፍተኛ መሆኑን የግብርና ምጣኔ ሀብት ባለሙያው ዶክተር ደምስ ጫንያለው ይገልጻሉ።
ለየት የሚያደርገው ዝም ብሎ ደንን መትከልና አፈርን ላለመሸርሸር ብቻ ሳይሆን በቅርቡ ደግሞ እየተካሄዱ ያሉ እነዚህ ለምግብነት ከ agroforestry ጋር በተያያዘ አካሄድ እንደ አቮካዶ ምናምን የመሳሰሉትን promote የማድረግ ነው። ይህ በጣም የሚደገፍ ነው። ኢኮኖሚ እንድምታማ በጣም ሰፊ ነው። በጣም ሰፊ ነው። አሁን እየተካሄደ ያለው በአጠቃላይ ለሀገሪቷም ብሎም ለአፍሪካ ለዓለምም ጭምር ትልቅ አስተዋጽኦ ይኖረዋል። ይሄ እንቅስቃሴ ግን immediately ለእኛ ያለው ጠቀሜታ ከፍተኛ ነው።
በቀጣይም የችግኝ ተከላውን ከመስኖ ልማት ጋር በማያያዝ የደን ሽፋኑንና ምርታማነትን ለማሳደግ መሰራት እንዳለበትም ዶክተር ደምስ ጠቁመዋል።
አሁን የደን ተከላውን ከመስኖ ውሃ ልማት ጋር እያይዘህ አጥብቀህ ከሰራኸው በአጭር ጊዜ ውስጥ ከስንዴ ግዢ ተላቀን እኛም ወስደን ለሌላውም ልንተርፍ እንችላለን፣ ልንሸጥም እንችላለን። By the way ኢትዮጵያ የስንዴ center of excellence ወይም hub ናት ይታወቃልም። ግን በወሬ ነው እንጂ በምርት የትም አይደለንም። ስንጮህ ነበር። አሁን ነው በቅርቡ እንግዲህ እንቅስቃሴው የተጀመረው።
በኢትዮጵያ ችግኞችን በመትከል የአረንጓዴ አሻራ ህዝባዊ ንቅናቄ መርሃ ግብር ከተጀመረ ሶስተኛ ዓመቱን ይዟል።